ሰላም እንደምን አላችሁ? የእግዚአብሔር ቤተሰቦች፣ እንግዲህ ለዓይንም ለመንፈስም ማራኪ በሆነችው ቅድስተ ማርያም ደብረ ሲና ጎርጎራ እንገኛለን። ያው እንግዲህ ባለሳር ክዳኗ ጥንታዊቷ ቤተክርስቲያን 701ኛ ዓመቷን ልታከብር የ2 ወር ጊዜ ነው የቀራትኝ እና ያው የአዕዋፋትን ድምፅ አሁንም እየሰማን ነው። እንግዲህ ምን ልታዩ ወደ ገዳም ወጣችሁ? ወደ ገዳም ከወጣችሁ ዘንድ የነፍሳችሁን ምግብ የሆነውን አዎ ታገኛላችሁ። ጸባ አጋንንትን ታሸንፉበታላችሁ። ምንድን ነው ለመንገድ ስንቅ ነሽ ይሏታል እመቤታችንን። ስንቅ የሆነችውን እመቤታችን ቅድስት ድንግል ማርያምን እናውቃታለን። እንግዲህ ለስደተኞችም በሀገር ጥለው ለሚሄዱ ተስፋቸው እሷ ናት። የስደትን የጌታም የሐዋርያትንም የነቢያትንም የቅዱሳንንም ስደት ይባርክ ዘንድ ተሰደደ ይላልና፣ ስለዚህ እንግዲህ ይህን ቦታ መጠን ደግሞ በረከት እንድናገኝ ጥሪኛ እናስተላልፋለን። ጥንታዊት መንፈሳዊት እንደዚህ ነው የሚያስፈልገው። የቀደመውን መንገድ ያዙ፣ በእርሷም ሂዱ፣ ተመላለሱ፣ ለነፍሳችሁም እረፍት ታገኛላችሁ ይላል። የቀደመችውን መንገድ ያዙ፣ አባቶቻችሁ ይሄዱባቸው። አባትህን ጠይቅ ይነግርህማል፣ ሽማግሌዎችን ጠይቅ ይተርኩልህማል። ጥንት አባቶቻችን ቅዱሳን እንዲህ በሚያምር ቦታ መንፈሳዊውን የእግዚአብሔርን ጸጋ ተላብሰው አቆይቶልናል። ስለዚህ በዚች በጥንታዊቷ ቤተክርስቲያን መጠን ተመላልሰን በረከቷን ማግኘት ያስፈልጋል። ይህ ነው የሚያስፈልገው እና እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ትበላላችሁ። ወደ ገዳም ወጣችሁ የበረከቱን መንፈሳዊውን በረከት ብታገኙ ብትመላለሱ በዚች ሃይማኖትን ብትጸኑ እስከ መጨረሻ የሚጸና እርሱ ይድናል ይላል እና የምድርን በረከት ትበላላችሁ ይላልኝ እና እንግዲህ ይህን ያለው ከብዙ በጥቂቱ ያው እድሜ ጠገብ ዛፎችም አሉት ብያለሁኝ። ብዙዎች ከተለያዩ ከጎንደር ከተማ የ60 ኪሎ ሜትር ርቀት ላይ የምትገኝ ናት። በእድሜም እንግዲህ የፋሲልን አዎ ህንፃዎች የምትቀድም ነች ማለት ነው። እና እንግዲህ ይህን ያለው ጣና ይኸው እዚህ ጋር በተለይ በአሁኑ በጣም ሞልቶ እዚህ ድረስ ደርሷልኝ። ያው ትንሽ እንግዲህ ዙም ተደርጎ መግባት ከተቻለ ጣናም ይታያልኝ፣ ወይም ስንወጣ እንግዲህ ልናሳያችሁ እንችላለን። የወፎች ዝማሬ ጎጇቸው በዚህ እንግዲህ ይገኛል ማለት ነው። ጌቴ ሰማኒ ብንላትስ ጌታ በአትክልት ስፍራ ይጸልይበት የነበረ ቦታ ጌቴ ሰማኒ ይባላል። ጌቴ ሰማኒ አንድም የእመቤታችን የመቃብር ቦታ ይለዋል እና በአጸድ በሚያምር ውብ በሆኑ አዎ ዛፎች የተከበበችው ደብረ ሲና ማርያም እንግዲህ ይህን የሚመስለው። እዚህ ጋር ደግሞ ጣናን እንደምታዩት ተንተርሳ፣ ሁል ጊዜ የምገልጸው ቃል ነው። ጣናን ተንተርሳ አይደል ምለው። ይኸው ጣና ይኸው አሁን ድረስ በጣም ሞልቶ እዚህ ድረስ መጥቷል። በተለይ በጋ ላይ ከዚህ ወደዛ በጣም ይሄዳልኝ። እንግዲህ የጣናን ገዳማት ወፎቹም ይኸው መጠጊያ ምንድነው ጎጇቸውን ሰርተው ይኸው ከስብሐተ እግዚአብሔርን እያመሰገኑ ይገኛሉ ማለት ነው። እና እንግዲህ ይህን እንድናይ ይህን እንድንሳለም የፈቀደልን አምላክ እግዚአብሔር የቅዱሳን አባቶቻችን አምላክ ስሙ የተመሰገነ ይሁን። እና ጣና ያው እንግዲህ ብዙ ነው ያለው። ብዙ እንዳልተርክ ጊዜ ያጥርብኛል። የነ ሙሴ የጣና ገዳማት የጣና ቂርቆስን የማንዳባ መድኃኔዓለምን ብዙ ገዳማት እንዳይተረክ ጊዜ ያጥራል። ስለዚህ ይቆየን። እናንተ መጣችሁ ግን ይህን ጥንታዊ ገዳም መሳለምና በረከት ማግኘት እንዳለባችሁ በዚሁ ጥሪ ቀርቦላችኋል። እንግዲህ የሌላ ጊዜ ሰዎች ይበለን። ብዙ ጊዜ የምመላለስበት ያሳደገችኝም እናታችን ደብረ ሲና ማርያም በጣም የነበረን ቆይታ ከብዙ በጥቂቱ በዚህ እንጨርሳለን። ሰላም። ጣና ጎርጎራ ወደቡ ክበብ መናፈሻ ነው የምንገኘው። እንደምታዩት በጀርባዬ የጣናን ማዕበል ድምፅ እየሰማን ጣናም ማዕበሉን ጎንበስ ቀና እያደረገ ወደ ጎርጎራ እየመጣ ነው፣ ከባህር ዳር ማለት ነው። እንግዲህ ባህር ዳር ምስራቃዊው የጣና ክፍል ነው። ጎርጎራ ደግሞ ምዕራባዊ ነው። እንግዲህ በቅርብ ጊዜ ደግሞ እንደሰማችሁት በመንግስትም በዚህም በማህበራዊ ሚዲያዎችም እንደሰማችሁት ጎርጎራ ጥንታዊቷ ጎርጎራ ከተማን የማልማት እንቅስቃሴ እየተደረገ ይገኛል። ይህም እንግዲህ መልካም ነው። ምንድነው ጻድቃን ከተማን ያለማሉ ይላል። ከተማን ማሳደግ ህብረተሰቡን በኢኮኖሚ መደገፍ የኢኮኖሚ ፍሰትም ወደዚህ እንዲመጣ ያደርጋልና ይህ ነገር መልካም ነው። ዳሩ ግን ብዙ ጊዜ ኢኮኖሚና ይህ ልማት ይዘው የሚመጡት መዘዞች አሉ። ካሁን ቀደም ተናግሬዋለሁኝ። በዚህ የጣና ገዳማት ላይ ብዙ ጥንታዊ ገዳማት አሉ። የነዛ የገዳማት ህልውናም አብሮ ሊጠበቅላቸው ይገባል። ምክንያቱም ወደዚህ በመናፈሻ ሰበብ የሚመጡት የተለያየ ማህበረሰብ ሃይማኖትን የማይወክሉ ህብረተሰብ ሊመጡ ስለሚችሉ በዚህ የጣናንም የገዳማቱንም ህልውና መጠበቅ አለበት። በዚህ እንግዲህ ገዳማቱ ወይም ደግሞ የዚህ የአካባቢውም የቤተክርስቲያን ሰዎች ማሰብ ይገባቸዋል የሚለውን ነው። እንግዲህ ጥቂት ደግሞ እንነሳና ያው ሁኔታውን ላሳያችሁ። እንግዲህ የማልማቱ ውበት የመስጠቱ ይበልጥ የቱሪስቱን መስህብ የማሳደጉ ሁኔታ ካለ ደግሞ ይህ አሁን እንግዲህ ከቅርብ ጊዜ በኋላ የማደጉ አይቀርም። ጎርጎራን እንግዲህ ምንድን ነው እንግዲህ የአሜሪካው ፕሬዚዳንት ትራምፕ በቅርብ የተናገረው ነገር አለ። "Make America great again" ብሏል። አሜሪካን በደግመን ትልቅ እናድርጋት ይላል። በአፄ ሱስንዮስ ጊዜ ትልቅ መናገሻ እንደ መናገሻ ልትቆጠር የነበረችው ደብረ ሲና ጎርጎራ ከተማ አሁን ደግሞ እንግዲህ ጥንታዊነቷ ተመልሶ "Make ጎርጎራ great again፣ make ጎንደር great again" እንግዲህ ወይም "Make Ethiopia great again"፣ ታላቂቷን ኢትዮጵያ እየተመለሰች እንግዲህ ልትገኝ ነው ማለት ነው። እንግዲህ ጥሩ ነው። ይምጡ፣ ይጎብኙ፣ የጣናንን በረከት ያግኙ እንላለን።